ምን ማድረግ እንዳለብኝ እኔ ምንም አላቅም። ግን እኔ አሁንም አቋሜ ይሄ ነው። ለተመልካቾችም ይሄንን መናገር ፈልጋለሁ። ለአንቺም የመጨረሻ አቋሜ፣ የማይቀየረው አቋሜ ይሄ ነው እና በቃ ልጅ እንድትወልጂልኝ ፈልጋለሁ። ይሄን ሀሳብ ነው።
እኔ እንደፈለግክ ማሰብ ትችላለህ።
በቃ እሺ፣ እኔ ከዚህ በኋላ ግንኙነታችን እንዲቀጥል አልፈልግም ውዴ። ቆይን ከአሁን ልነግርሽ።
ይሄ የመጨረሻ ቃል ነው።
ሰላም ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን? ሰላማችሁ ብዝት ይበልኝ። በጣም ተጠፋፍተናል፣ ጥፍት ጥፍት ብለናል። ያው ታውቃላችሁ ለምን እንደጠፋን እናንተ የምታውቁት ጉዳይ ነው። በ father ጉዳይ ጠፍተን ነበረ። እስቲ ውብዬ ሰላም በይ።
ሰላም ቤተሰቦቻችን እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። ይኸው ወደ እናንተ ተመልሰን መጥተናል። እንግዲህ ትንሽ ጠፍተናል። አንድ 6 ሳምንት ሊሆነን ነው፣ 6 ቀን ጠፍተናል። እሱንም ያው ምክንያቱን እናንተ ታውቃላችሁ፣ ነግረናችሁም ነበረ። በናሂ አባት ሕክምና እያደረጉ ስለነበረ በዛ ምክንያት ነው የጠፋ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ ያውና ትናንትና በቀን 17 ኦፕራሲዮን ክፍል የገባሁት ጥንቃቄ ክፍል አድሬ ዛሬ ያው በሰላም ወጥቻለሁና እንግዲህ ያው በጀርባ ያው ተኝቼ ታያላችሁ፣ ያያችሁ ናችሁ። እንግዲህ ክርስቲያኖችም ሆናችሁ ሙስሊሞች፣ ክርስቲያኖች በጸሎታችሁ፣ ሙስሊሞች ደግሞ በዱዓ እየጸለያችሁ፣ ሌሎች ክርስቲያኖችን እንደዛ እየጸለያችሁ እንድታግዙኝ፣ ድኜ በሰላም እንድነሳ ፈቃዱ ይሁን እያልኩኝ በስልክም ሆነ ከሩቅም ከቅርብም በስልክም የጠየቃችሁ ሁሉ እግዚአብሔር ይስጥልኝ። እግዚአብሔር ምስጋና በእግዚአብሔር ስም ምስጋና አቀርባለሁ። እናንተንም እግዚአብሔር ክፉ ነገር አይንካችሁ፣ ጤና ሰላማችሁን ይመልስ፣ እንደኔ እንዳትሆኑ ሰላምን ይስጣችሁ እያልኩኝ እዚሁ እሰናበታችኋለሁ። እንግዲህ በሰላም ቆዩልኝ። አሁንም ጥየቃችሁ አይለየኝ፣ ጸሎታችሁ አይለየኝ።
ስለ ሁሉም እግዚአብሔር
ለሁሉ ነገር እግዚአብሔር ይመስገን። ለሁሉ ነገር ስለ ሁሉ ነገር እግዚአብሔር የተመሰገነ ይሁን። በሰላም ይቆይ።
አሁን ግን እግዚአብሔር ይመስገን ሁሉ ነገር አልፎ ተመልሰን ወደ እናንተ መጥተናል።
አዎ እንግዲህ ውብዬ እንደነገረችው father ኦፕራሲዮን ሊያረግ እንደሚገባ ነግሬያችሁም ነበረ። እንደዚሁም community ላይ አስቀምጬላችሁ ነበረ። ከኦፕራሲዮኑ በኋላም እግዚአብሔር ይመስገን ኦፕራሲዮን ተደርጎ አሁን ዛሬ አምስት ስድስተኛ ቀኑ ነው። እግዚአብሔር ይመስገን ተመስገን ነው። Father አሪፍ ጤንነት ላይ ይገኛል። መጨረሻውንም ፈጣሪ ያሳምርልኝ። በዚህ አጋጣሚ ሙስሊም ክርስቲያን እህት ወንድሞቼ በጸሎት በዱዓ እንደዚሁ ከጎኔ የነበራችሁ፣ ከጎናችን የነበራችሁ እግዚአብሔር ያክብርልኝ፣ ፈጣሪ ይስጥልኝ። እንግዲህ ክፉ ነገር አይንካችሁ ማለት እንወዳለን። እንግዲህ ጠፍተናል። እንደ መጥፋታችንም መጠን ጠፍቶብናል ዩቲዩብ እና ግን ሰላም እንበላችሁና አንድ ደግሞ በዚሁ አጋጣሚ ያላግባባን ሀሳብ ስላለ በዛ ሀሳብ ዙሪያ እንነጋገር ብለን የመጣ ነው። ያው ውብዬ እስቲ ንገሪያቸው።
ሀሳቡ የመጣው ከአንተ ስለሆነ አንተ ብትነግራቸው ጥሩ ነው። ምክንያቱም ሀሳቡን ያፈለቀው እሱ ነው። እንዳንግባባም የሚያደርገን ሀሳብ ነው እና መቼም ሴት የሆናችሁ ሁሉን ነገር ታውቃላችሁ። ግን ደግሞ ሀሳቡ ከአንተ ስለሆነ እስኪ አንተ ንገራቸው።
ያው ቤተሰቦቻችን እንግዲህ እሷ እንድትነግር ብዬ ነበረ፣ ግን እሷ ልትናገር አልቻለችም። እኔ እነግራችኋለሁ። ሀሳቡ ምንድነው? ያው የሰርጋችን ጊዜ ተራዝሟልና ቢያንስ 7 ወር 8 ወር ያህል በላይ ነው የተራዘመው በ father ህመም ምክንያት። ያንንም በማሰብ ውብዬ እንግዲህ የልጅ አባት አድርጊኝ አልኳት እና እሷ ወይ ፍንክች ብላለች፣ ልሰማኝ አልቻለችም። መሀላችን አለመግባባት ተፈጥሯል። ያንን አለመግባባት ያው ብዙ ጊዜ ላወራበት ሞክሬያታለሁ እና ልጅ እንድትወልድልኝ እፈልጋለሁ።
ግን ልትስማማ አልቻለችም። ከጋብቻ በፊት ምንም አይነት ልጅም ሆነ ግንኙነት አልፈልግም ብላኛለች። ያው በአጠቃላይ ልጅ መውለድ አልፈልግም ብላኛለች፣ ከሰርጋችን በፊት ማለት ነው። እኔ ደግሞ ያው ታውቂኛለሽ ምን ችግር አለ ወልደን ጋብቻውም ይደርሳል የሚል ሀሳብ ነበረ። ግን ያው ልንግባባ አልቻልንም። ይህንንም ልንነግራችሁ ነው። እስቲ ንገሪ ያለውን ነገር።
እሺ እንግዲህ ቤተሰቦቻችን ሀሳቡ ምን አይነት ሀሳብ እንደሆነ እሱም ያው ተናግሮታል። ግን ደግሞ ሴት የሆናችሁ የኔን ሀሳብ ትረዳላችሁ። ማለት እዚህ ጋር ጋብቻ ሳይፈጸም፣ ሰርጋችን ሳይፈጸም ልጅም የመውለድ ደረጃ ላይ መድረስ ትንሽ ለእኛ ለሴቶች ይከብድናል። አንደኛ የክብርም ነገር ነው። ሁለተኛ ደግሞ ይሄ የራሴ አቋምም ነው። በእርግጥ አንድ ቤት እየኖርን ነው፣ ግን አንድ ቤት ስለኖርን ብቻ ደግሞ እንደዚህ አይነት ነገር ውስጥ መግባት አለብን ብዬ አላምንም። ያው እንግዲህ በመሀል የተፈጠረውን ነገር ታውቃላችሁ። የኛ እንግዲህ ፈጠን ለማድረግም አስበን ነበረ ለዳግመ ትንሳኤ፣ ግን father ደግሞ የነፍስ ጉዳይ ቀድሟል በሚለው ትኩረታችንን ወደ እነሱ አደረግንና የእኛን አዘገየነው ማለት ነው። ያናል ብዙ ጊዜ አይደለም፣ 7 ወር ወይ 6 ወር ነው ከዚህ በኋላ ብንቆይ ራሱ ማለት ነው። እና ለዚች አጭር ወራቶች ብለን ጋብቻ ሳይፈጸም ልጅ መውለዱ ለእኔ ከባድ ነው፣ የማልስማማበትም ነገር ነው። እና ሰሞኑን እንግዲህ ሲያጨቃጭቀን የነበረው ሀሳብም ይሄ ነው። ሁላችሁም ትረዱኛላችሁ ብዬ ተስፋ አደርጋለሁ። እና በዚሁ አጋጣሚ በምክርም እሱን ብትለግሱት።
አይ እኔ የኔ ሀሳብ ምንድን ነው፣ እስከተማመንን ድረስ እስከተዋደድን ድረስ የግድ ከጋብቻ በኋላ ልጅ መምጣት አለበት የሚል ሀሳብ አለኝ።
አይ እኮ መተማመንን የሚጥስ አይደለም በነገራችን ላይ።
አይ አንቺ ከልብሽ የምታምኚኝ ቢሆን እኔ ልጅ እንውለድ ስልሽ እሺ ነበረ ማለት ያለብሽ። ግን ያው መውለድ እንደማትፈልግ እና ከጋብቻ በፊት ምንም አይነት የልጅ ሀሳብ እንዲኖርም አትፈልግም እና የግድ ጋብቻ እኮ አይደለም እኛን ማሰር ያለበት። የኔ አቋም ነው ይሄ። ልጅ ወልደን ከዛ በኋላ ሰርጋችንን ማድረግ እንችላለን። ብዙም አይደለም፣ አንድ 7 ወር ወይም 8 ወር ቢሆን ነው የቀረን ጊዜና ምን ማድረግ እንዳለብኝ እኔ ምንም አላቅም። ግን እኔ አሁንም አቋሜ ይሄ ነው። ለተመልካቾችም ይሄንን መናገር ፈልጋለሁ። ለአንቺም የመጨረሻ አቋሜ የማይቀየረው አቋሜ ይሄ ነው እና በቃ ልጅ እንድትወልጂልኝ ፈልጋለሁ። ይሄን ሀሳብ ነው።
እዚህ ጋር እሱ የገባው ነገር ያለ አይመስለኝም። ለምን እንደሆነ ታውቃላችሁ? አብረን ስለኖርን ብቻ ሳይሆን እዚህ ጋር ቤተሰብም አለ፣ የቤተሰብ ክብር አለ። ከዛን ቀጥሎ ደግሞ የራስ የሚሆነ ክብር አለ እና ጋብቻ ከተፈጸመ በኋላ ነው ወደ ልጅ የሚኬደው ብዬ አምናለሁ። እኔ እንደኔ ማለት ነው። ማለት ልጅ ከወለድኩ በኋላ
የግድ ጋብቻ ማሰር አለበት እኛን or ቀለበት እኮ አድርገናል አይደለ?
No ጋብቻ ያስራል ማለት አይደለም እኮ።
ቀለበት እኮ አድርገናል።
ጋብቻ ያስራል አላልኩም እኔ ሲጀመር ማለት ነው።
ዋናው ልብ ለልብ መዋደዳችን አይደለ?
No way፣ ቀለበት እኮ አሳሪ ነው ትዳር ወይም ደግሞ ጋብቻ አሳሪ ነው እኮ የሚል ሀሳብ አላመጣውም እኔ ሲጀምር ማለት ነው። ግን እዚህ ጋር ደግሞ ሁሉ ነገር ደስ የሚለው ከጋብቻ በኋላ ወይ ሰርግ ከተደረገ በኋላ ነው ሁሉ ነገር የሚታሰበው እንጂ ልጅ ከወለድኩ በኋላ እኔ ሰርግ ምን ያደርግልኛል? ልጅ እኮ የህይወታችን የመጨረሻው ነው፣ የ life ክ መጨረሻ ነው። ገባክ አይደለ?
ስልሽ አንቺ ከልብሽ እኔ ላይ እምነት ቢኖርሽ እንደዚህ አይነት ሀሳብ ታመጫለሽ ብዬ አላስብም። ሲመስለኝ ጥርጣሬ አለ።
ይሄ ከእምነት ጋር እኮ የማያያዝ ነው።
እኔ ላይ ጥርጣሬ የሆነ ጥርጣሬ ይኖራል ውዴ። አልተግባባንም ምንም። እኔ ላይ ጥርጣሬ ሊኖር ይችላል።
ማለት እየቀለድክ ነው?
ምንም ቀልድ አይደለም ውዴ። ብዙ ጊዜ ነግሬሻለሁ። ለልጅ ያለኝን ፍቅር ታውቂያለሽ። ልጅ እንደምወድ ታውቂያለሽ።
ልጅ እኮ ማንም ሰው አይጠላም ሲጀመር ማለት ነው። እኔም እኮ እወዳለሁ፣ ግን ደግሞ ሁሉም በሰዓቱ ሲሆን ያምራል አይደል? ቤተሰቦቻችን ሁሉም በሰዓቱ ሲሆን ያምራል። በዛ ላይ ደግሞ በቃ የአንድ ሰው በቃ የህይወቱ መጨረሻ የሚባለው ልጅ ከተወለደ በኋላ ነው። ምክንያቱም ልጅ ከተወለደ በኋላ ለራስ መኖር ይቻላል፣ ግን ደግሞ more ለልጅ ነው የምንኖረው እና እኔ ልጅ ከወለድኩ በኋላ ሰርግ ምን ያደርግልኛል ሲጀመር ማለት ነው።
ምን ችግር አለ? ምን ችግር አለ? አሁን ሰርግ ልጅ ተወልዶ ሰርግ ቢደረግ ምን ችግር አለ?
አይ እኔ እንደዛ አልፈልግም እንዴ።
በቃ እኔ እንደዚህ ከሆነ ከአንቺ ጋር መሆን አልፈልግም። የምር በቃ እንድንለያይ ነው የምፈልገው ውዴ። ይሄን ከዚህ በፊት ብዙ ጊዜ ነግሬሻለሁ። አሁን ለተመልካቾችም መናገር ፈልጋለሁ ስልሽ እኔን የእውነት የእውነት እኔን የምታምኚኝ፣ የእውነት የምትወጂኝ፣ የእውነት ከኔ ጋር መሆን ብትፈልጊ ቢሆን ምን ችግር አለው ትይኝ ነበረ። ግን በቃ ልንግባባ አልቻልንም እኔና አንቺ ውዴ። ለዛ በቃ መለያየት አለብን ስልሽ እኔ ልጅ ወዳለሁ። በመጀመሪያ ደረጃ ልጅ እንዲኖረኝ ፈልጋለሁ፣ እንዲኖረን ፈልጋለሁ። ቤታችን በቃ ደስ ይላል ልጅ ሲኖርና።
እሺ አድርገውና ግን መውለድ ባልችልስ?
መውለድ ካልቻልሽማ እሱ እኮ የተፈጥሮ እውነት እኮ፣ እሱ ችግር የለውም። ግን አሁን ላይ መውለድ እየቻልሽ ለምንድን ነው፣ ስለማታምኚኝ ነው?
አይ፣ ይሄ የማመንና ያለማመን ጉዳይ አይደለም።
ጥርጣሬ ያለብሽ እኔ ላይ?
እንደዛ ሳይሆን ማለት ነው። እኔ እኮ ተናግሬያለሁ ምክንያቴን ማለት ነው።
No፣ እኔ ውድ ያላሳመነኝማ እኔ ችግር የለውም እኮ።
ካላሳመነ የራስህ ጉዳይ ነው።
ብዙ ሰው አይደል እንደ እየወለደ የሚጋባ እኮ ብዙ ሰው አለ እኮ። ምን ሆነሽ ነው?
ሌላ ሰውና እኔ አንድ አይደለንም። እኔ የማምንበት የራሴ መንገድ አለኝ፣ አንተ የምታምንበት የራስህ መንገድ አለ።
እኔ እስከ ዛሬ ድረስ ተማምነሽኝ አምነሽኝ አብረሽኝ የምትሆኚ መስሎኝ ነበረ። በቃ ቢያንስ ፍላጎቴን መረዳት ነበረብሽ። ተመልካቾቻችን የምር ምን ችግር አለው? አሁን ከጋብቻ በፊት ልጅ ቢወለድ ምንድነው ክፋቱ? ይሄ ነው። ጥርጣሬ እኔ ላይ ባይኖርባት እኔን የምር ከኔ ጋር መሆን ብትፈልግ እንውለድ ስላት እሺ ማለት ነበረባት። ያው ከ7 ወር በኋላ ይደርሳል ወይ ደግሞ እግዚአብሔር ከፈቀደ የዛሬ ከሰርጋችን በኋላም ልትወልጂ ትችያለሽ። ገብቶሻል አይደለ? ከትንሣኤ በኋላ ነገሮች ቢያንስ ብታረግዢ ከዛ በኋላ ልትወልጂ ትችያለሽ። እኔ እኮ አጭር ጥያቄ እኮ ነው የጠየቅኳት። ግልጽ ነው። እና ደግሞ ይሄን ያህል የቤተሰብ ክብርን የሚነካ አይነት አይደለም።
በጣም ትልቅ ነው።
እሺ ምንድን ነው አሁን ሀሳብሽ?
ማለት ብዙ ነገር እያሰብን ነው እዚህ ጋር፣ ግን በመሀል ደግሞ እንደዚህ አይነት ሀሳብ ሲመጣ ለእኔ በጣም ከባድ ነው። የማላስበው ነገር ነው እንደዚህ አይነት ነገር። እኔ ቅድም አንተ እንዳልከው እንግዲህ ይሄ የራሴ ውሳኔም የመጨረሻ ሀሳቤ ነው። የማልቀበለው ነገር ነው፣ የማልደግፈውም ነገር ነው። እና እኔ ልጅ ከወለድኩ በኋላ ሰርግ መደገሱ ምን ማለቱ ምን ያደርግልኛል? እኔ ለእኔ እንደዛ ማሰብ አልፈልግም። በቃ ሁለታችንም አንድ ላይ አንድ ቤት ውስጥ እየኖርን ነው። የነገ ህይወታችንን አብረን እያስተካከልን ነው። አንድ አጋጣሚ ሆኖ ይሄ ችግር በመሀል ተፈጠረ። እሱም እግዚአብሔር ይመስገን በሰላም አልፏል። ስለዚህ ቢያንስ እንኳን ጥቅምት ላይ እንኳን ሰርጋችንን ብናደርግ ማለት ነው ምናልባት ከዛ በኋላ ያለውን ጊዜ መጠቀም እንችላለን እንጂ ከጋብቻ በፊት እንደዚህ አይነት ነገሮች መፈጠራቸው እኔ ተገቢ ነው ብዬ አላስብም።
አይ እውነት የምር እኔ ላይ እምነት አለሽ? እኔ እንደዛ አይመስለኝም ውዴ።
እምነት ስላለኝ አንድ ቤት አብሬክ እየኖርኩ ነው። ግን ደግሞ ይሄኛውን No በአንተ እምነት እንዳለኝ ያንተን ጥያቄ እሺ ብዬ መቀበል አለብኝ?
እሱን አይደለም የምልሽ፣ ልጅ ለመውለድ ምንድን ነው እየከለከለሽ ያለው ነገር? No፣ ምንም አላሳመነኝም።
እሱ ነው ማረጋገጫው።
ምክንያቱም ቤተሰብ የቤተሰብ እያልሽ እኮ ነው አንቺ ያለሽው አይደል እንዴ?
የቤተሰብም ክብር ነው። ከቤተሰብ ክብር የበለጠ ደግሞ ለራስም ክብር ነው እንዴ። ልጁ ከወለድኩ በኋላ አንተ ድግስ ምን ያደርግልሃል?
ውዴ፣ ምን ችግር አለ ቢደገስ?
No፣ እኔ እንደዛ እንዲሆን አልፈልግም መጨረሻ።
በቃ እሺ፣ እንደሱ ከሆነ እኔ ላይ ምንም አይነት እምነት የለሽም። በቃ በቃ እሺ፣ እኔ ከዚህ በኋላ ግንኙነታችን እንዲቀጥል አልፈልግም ውዴ።
እኔ እንደፈለግክ ማሰብ ትችላለህ። ውዴ።
ቆይን ከአሁን ልነግርሽ እፈልጋለሁ።
ይሄ የመጨረሻ ቃል ነው።
አዎ።
መብት ነው።
በሀሳቢ የማትስማሚ ከሆነ በቃ ይብቃል።
በዚህኛው ሀሳብ በጭራሽ አልስማማም።
በቃ ይበቃናል ከዚህ በኋላ።
ስለዚህ መብት ነው። እኔ ቤቱን ትቼ ልክ እሄዳለሁ። ምንም የሚያስጨንቅ ነገር አለ?
ይሻላል?
አዎ፣ መለየት የምትፈልግ ከሆነ
በቃ እሺ።
መለየት እንችላለን።
በዚህ ሀሳብ ስትስማሚ አንድ ላይ መሆን እንችላለን።
No፣ እኔ መቼም አልስማማም። ከጋብቻው በፊት ልጅ መውለድ በጭራሽ።
ማትስማሚ ከሆነ በቃ እስከ መጨረሻው አብረን አንሆንም ማለት ነው።
እኔ ምን አገባኝ?
በዚህ ነገር እርግጠኛ ነኝ።
አንተ መብትህ ከሆነ ግን ይሄ ምክንያት አድርገህ እንደዛ No፣ ቆይ ቤተሰቦቻችን እንደዚህ አይነት ሀሳቦችን ተነጋግረን መፍታት የምንችለው አሳማኝ የሆነ ምክንያት
በቃ ስልሽ በእኔ ላይ No, no, no፣ በዚህ ምክንያት አድርጌ አይደለም። እኔ ልጅ እንድትወልጂ እፈልጋለሁ። ብዙ ጊዜ ተነጋገርን እኮ። አሁን እኮ መጨረሻ ሲሆን እኮ ተመልካቾች ጋር ይዘን የመጣ ነው። ይህንን 7 ቀን ሙሉ እያወራንበት ነበረ። ከ father ጋር ባለውበት ጊዜ እየመጣው መሀል ላይ እያወራዎች ነበረ። ግን ምንም ከኔ ሀሳብ ጋር ሊገናኝ አልቻለም ሀሳብሽ። So በቃ break up ማድረግ አለብን። ከዛ በኋላ ነገሮችን አንቺ የምትወስኝ ከሆነ መቀጠል እንችላለን። አሊያ ግን እኔ ግንኙነት በቃ
No፣ እኔ ምንም ወስነውም ነገር የለም። ሲጀመር እነዚህን ነገሮችን ማሰብ አልፈልግም። ግን ይህንን ምክንያት አድርጎ እሱ የመለያየት ሀሳብ ካመጣ እኔ ችግር የለብኝም። እና በቃ አንተም እንደተመቸህ ደስ እንዳለህ።
በቃ እሺ፣ ደስ እንዳለሽ። ደስ እንዳለሽ በቃ።